ማርክ የኔ ውድ ሰላም ግባልኝ፣ ሰላም ቆይልኝ፣ በርታልኝ፣ ጠንከርልኝ። እንዳልኩ እሺ የኔ ውድ ሁሉ ነገር እኔ ያስተካክላለሁ፣ ሁሉ ነገር እኔ ያስተካክላለሁ፣ እንዳታለቅስ።
ሰላም ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን ይሄንን ቪዲዮ ከመጀመራችሁ በፊት share፣ like፣ subscribe እያደረጋችሁ ለምታበረታቱኝ ውድ ቤተሰቦቼ ወዳችሁ ፈቅዳችሁ ለምታዩኝ ክበሩልኝ ማለት ነው። እንዲሁም ደግሞ ወደ መጣሁበት ቪዲዮ ሲሄድ ይህ ሰሞን እየተከሰተ ያለው ሚዲያ ላይ እያየን ነው። የተለያየ ነገር ነው እየታየ ያለ። በጣም ያሳዝናል፣ በጣም ያስከፋል። አንዳንዴ prank ነው ብለን የምናልፋቸው ነገር አሉ። Prank ያልሆኑ ነገር ደግሞ የሆነ ውስጣችሁን የሚሰብር ነገሮች አሉና ማርክ በጣም ነው ያሳዘነን። የሄሉና የማርክ በእንደዚህ አይነት ነገር መቋጨት በጣም ያሳዝናል። ነገሩን ግልጽ አድርጎን ባይነግሩን በጣም ብዙ እንትን መላምት የሚያስመታ ብዙ ነገሮች አሉ። እግዚአብሔር ብቻ መጨረሻውን ያሳምር የእሷንም የእሱንም ማለት በጣም ተወዳጅ በጣም ምርጥ ስርዓት ያላቸው ዩቱበሮች ናቸውና መጨረሻቸው እንዲህ ይሆናል ብዬ አስቤ አላቅም ነበር። ግን እግዚአብሔር አልፈቀደም። እግዚአብሔር ያልፈቀደው አድርጓል ማለት ነው። ማርክ ደግሞ ነገሮችን ሁሉ መቋቋም አቅቶ ታቅሙ በላይ ሲሆን ከቡታጅራ ወደ አዲስ አበባ እንዲሄድ ምርጥና እንቁ የሆነች እህቱ ከቡታጅራ ወጥታ ወደ አዲስ አበባ እንዲሄድ አድርጋለች። እህትቡ ማለት ነው። ታቋታላችሁ ለሚም ማለት ነው። እንደዚህ ለእንደዚህ አይነት አንበሳ ሴት ናትና ነገሮቹን አረጋግቶ ራሱን አድሶ ወጣ ብሎ እንዲመለስ አድርገዋለች። እግዚአብሔር መጨረሻውን አሳምረው ደግሞ የድሮ ማርክን እንድናይ እሱ ይርዳን ነው ምለው። እውነት ነው ምላችሁ። በጣም ተሰብሯል። በጣም ያሳዝናል። ተሷ ጋር ሰላም ሲሆን ሰውነቱ ራሱ ሰላም ነው የሚሆነው። ተሷ ጋር የሆነ ክስተት ሲፈጠር በጣም ውስጡ ወዳው ነው የሚደነግጠው። ምን አይነት ልጅ እንደሆነ ባላቅም እና ውድ ቤተሰቦችና ተመልካቾች እናንተም እንደኔ ካያችሁ ትረዳላችሁ ብዬ አስባለሁና ብቻ በጣም ነው ያሳዘነኝ ማለት ነው። ትናንትና ደግሞ አብርሃም መጥቶ ሲያለቅስ ለምንድነው የምትደብቁኝ ምናምን ብሎ እየተናገረው ነበረ። አዎ የሰው ልጅ በህይወቱ ብዙ ነገሮች ሚዲያ ላይ ማውጣት አይችልም። ብዙ ነገሮች ይሄ ሚዲያ ላይ ማውጣት የማይችለውን ነገር በግዴታ ሚዲያ ላይ አውጥቶ አውጥቶ ማለት አንችልም። ምክንያቱም እኛ ብዙ ነገሮቻችን እኛ አውጥተን ያወራነው እንጂ የውስጣችን ህመም ማንም አያውቅልንም እና እሱም የውስጡን ህመም ማንም ሊያውቅ ስለማይችል ስለዚህ ተረዱኝ፣ ይህንን ችግር ተረዱኝ፣ ካሜራውን አንሱልኝ ብሎ ራሱን እስከምጠላ ድረስ መሆን ማለት ከባድ ነው። አንድ ሰው ወዶ ፈቅዶ አይደለም እንዲህ መሆነው። በቃ ውስጡን አውጥቶ መናገር የማይችል፣ ሚዲያ ላይ ማውጣት የማይችል፣ ብዙ ነገር መሀላቸው እንደተከሰተ ሄሉ ከዚህ በኋላ ካሜራ ላይ መቅረብ አችልም ስል ነበረ ዊና ማለት ነው። እና በፍሬም ቤት እንደዛ ስል ሰምቻለሁ። እና ብቻ በጣም ያሳዝናል። እነዛ ብርቅዬዎች ሳቂታዎች በጣም ደስ የሚሉ ሚዲያ ላይ ስታዩ ስላፉ ስስቁ ዛሬ በእንደዚህ አይነት ነገር መቋረጡ በጣም ያሳዝናል ማለት ነው። እና ማርክ እግዚአብሔር ረድቶት አሁን ከቡታጅራ ወደ አዲስ አበባ ሄዷል። አዲስ አበባ ላይ ሆኖ ደግሞ ነገሮቹን ተረጋግቶ አስቦ ወደ ልቦናው ተመልሶ ለዛ ለምስኪን እናቱ ብሎ ወደ ልቦናው ተመልሶ በሰላም በጤና ወደ ቡታጅራ ተመልሶ የድሮ ሳቁ ባይመለስም እንኳን የድሮ ማርክን ባናገኘውም እንኳን በስነ ስርዓት ተጓደኞቹ ጋራ ዩቱቡን እንድሰራ እመኛለሁ፣ እጸልያለሁ ማለት ነው። በምችለው አቅም ማለት ነው። መልካም ነገር መመኘት ማንም አይከለክለንም ማለት መልካም ነገር መመኘት ጥሩ ነው። ሌሙዬ በጣም ነው የምናመሰግነው የተንቢ ማለት ነው። ክበሪልን። እንደዛውም ደግሞ በሱ ዙሪያ ያላችሁ ጓደኞቹ በጣም ነው የምትለዩ። የለሙ ወንድምና ብሩኬ ማለት ነው። በጣም ነው የምትለዩ። ጓደኛ ማለት ለችግር ጊዜ ገቢ፣ ለመከራ ጊዜ በእንደዚህ አይነት ተጎናችሁ የሚቆም ጓደኛ እግዚአብሔር ይስጠን ይስጣችሁ ማለት ነው። በደስታና በሳቅ ጊዜ ማንም ተጎናችሁ አይጠፋም። በመከራና በስቃይ ጊዜ ግን እንደዚህ ፈልጎ አፈላልጎ ጫካ ውስጥ ሄዶ ጫማውን እያጠለቁለት እውነት በጣም ነው ደስ የሚሉ ጓደኛሞች ናቸውና ጫማውን አንስቶ እያጠለቁ ተነስ እያሉ እየተቆጡት፣ ዛሬም ደግሞ ሄዶ እንደዚህ ፍስፍስ አድርጎ ልብሱን አስተካክሎለት አጠገቡ ሆኖ፣ አረ ይለያሉ። በጣም ነው የሚለዩና ለሁላችንም እንደዚህ አይነት ብርቅዬ እንቁ ተወዳጅ የሆኑ ጓደኛሞች ይስጡን፣ ጓደኛ ይስጠን እላችኋለሁ። ውድ ቤተሰቦቼና ተመልካቾቼ ማርክ ወጥቷል። ምንም ማድረግ አይቻልም። ከቡታጅራ ወደ አዲስ አበባ መውጣቱ ግን ጥሩ ነው። ለምን ብባል በቃ ነገሮቹን ትንስ ሙሉ በሙሉ ባይረሳ ነገሮችን አንዳንድ ነገሮችን አስተካክሎ ወደ ራሱ ተመልሶ ወደ ቡታጅራ ይመለሳል ብዬ አስባለሁ። ለአንድ ሳምንት ወር ለ15 ቀን እያሉ ነው። ማርክ ወደ ራስ ተመልሰ በሰላም በጤና ወደ ቡታጅራ መጥተ የድሮ ማርክን ማየት እንፈልጋለን። ህይወት ይቀጥላል። ከባድም ቢሆን ህይወት ቀላል አይደለም። አንድ ሰው ተዋዶ ተፋቅሮ መለያየት በጣም ከባድ ነው። ቀላል ነው ብዬ እያቀለልኩ ባይሆንም ነገር ግን ህይወት ይቀጥላል። ስለዚህ እግዚአብሔር አምላክ መጨረሻችሁን ያንተም የሄሉም እግዚአብሔር አሳምሮላችሁ ወደፊት እንደ እህትም እንደ ወንድም ሆናችሁ እንደምትጠያየቁ ተስፋ አረጋለሁ። አብራችሁ እንደማትቀጥሉ አስረግጣችሁ ስለነገራችሁን ግልጽም ተደርጎ ባይነገረን ግን አብራችሁ ብትሆኑና የድሮ ፍቅራችሁ የድሮ ሳቃችሁ ብመለስ ደስ ይለኛል እኔ በበኩሌ። ካልሆነ ደግሞ ህይወት ይቀጥላልና በዚህ ይህንን ራስን መጉዳት የለብህም ወንድም አለም። በዙሪያ ብዙ ጓደኞች እህቶች እየተጨናነቁ ነው ያሉት። እንደዛውም ደግሞ ያቺ ሩሩ ምስኪን እናት ታሳዝናለች። አንተ በተከፋ ሰዓት ምናል እንደሚያዝኑ እናት፣ አንተ ደስተኛ ሆነ በምስቅ ሰዓት ደግሞ ምናል እንደምስቁ ስላየ ሚዲያ ላይ። ስለዚህ ለሳቸው ብልህ ማርክ ወደ ራስ ተመልሰ የድሮ ሳቅ የድሮ prank ን ማየት እንፈልጋለን። እኔ እንደ አንድ YouTuber ማለት ነው። ሄሉዬም ደግሞ ከዊና ከወንድምሽ ጋራ ወጥተሽ prank ኣችሁን እየሰራችሁ ብታስቁን ብታስደምሙን። ፍቅረኛሞች ሆኖ ብቻ እኮ መቀጠል ካልተቻለ እኮ ጓደኛሞችም ሆኖ መቀጠል ይቻላል ብዬ ነው የማስበው እንደ ራሴ ማለት ነው። እግዚአብሔር ካልፈቀደ ወንድምና እህትም ሆኖ መቀጠል ይቻላል እና ከቻላችሁ እንደዚያ እንደ ድሮዋችሁ ቪዲዮዋችሁን መስራት፣ ካልቻላችሁ ደግሞ እናንተም በወንድምሽ አንቺም በወንድምሽ YouTube ነይልን፣ አንቺም YouTube አለሽ ይመስለኛል። ማርክም ደግሞ እንደዛው እንደ ድሮ ፈታ ዘና እያልክ እንድትመጣ እንፈልጋለን ማለት ነው። በዚህ አጋጣሚ ሌሙዬ የተንቢና ብሩኬ የተንቢ ወንድም ሁላችሁም ክብር ይገባችኋል። ተባረኩ። ለችግር ጊዜ ለመከራ ጊዜ እንደዚህ አይነት ጓደኛ ያስፈልጋልና ልቦናችሁን አይቀይር እላችኋለሁ። ውድ ቤተሰቦችና ተመልካቾቼ እስቲ እናንተ ምን ትላላችሁ? Comment ላይ አስቀምጡልኝ ማለት ነው፣ እየተሰማችሁ ስሜት ማለት ነው። እኔ በጣም አሳዝኖኛል የእነሱ መለያየት prank ነው ብዬ ነበር እስከዛሬ ቪዲዮ ያልሰራሁት። አሁን ግን prank እንዳልሆነ አስረግጦ እየነገሩ ነው ያሉት። ስለዚህ በጣም ያሳዝናል። ምንም ማድረግ አይቻልም። ህይወት እንዲህ ናት። አንዳንድ ህይወት እኛ በፈለግነው መንገድ ሳይሆን እሷ ባልፈለገችው መንገድ ነው የምትወስደንና ስለዚህ ህይወት ይቀጥላል። ወንድሜ ህይወትን ምራ፣ ጥሩ ነገር ይመጣል ብዬ አስባለሁ። ውድ ቤተሰቦቼና ተመልካቾቼ እናንተም አስተያየት comment አስቀምጡልኝ። ዩቱቤ ደከምከም ብሎኛል፣ ደግፉኝ፣ ደገፍገፍ አድርጉኝ እላችኋለሁ። የዛሬ ቪዲዮ ይህንን ይመስላል። ከተመቻችሁ share፣ like፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። ለማርክዬ መልካም ጉዞ ብያለሁ። የተሻለ ነገር የተሻለ ለውጥ ይዘህ ተመልሰህ ወደ ቡታጅራ እንደምትመጣ በተስፋ እጠብቃለሁ። መልካም ምሽት፣ መልካም የስራ ቀን። Bye bye። መልካም የስራ ቀን አላልኩም፣ መልካም ምሽት ይሆንላችሁ።